ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ከኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የሚቀርብላችሁ የወቅታዊ ጉዳዮች ናቸው። ዛሬ ደግሞ የኢትዮጵያ ቪዥነሪ አብያተ ክርስቲያን ፕሬዝዳንትን ሐዋርያው ዘላለምን ይዘን ቀርበንላችኋል። በ Awakening በሚለው ባለፈው ሳምንት ላይ የ Youth Awakening ፕሮግራም ላይ ተደርጎ ነበረ። 1000 ወጣት ታስቦ የነበረው ከ1541 ወጣት የተገኘበትና በጣም ብዙ ወጣቶች የተነቃቁበት ሴሚናር ተሰጥቶ ነበር። ዛሬ ደግሞ በሌላ ፕሮግራም ተገናኝተናል። መልካም ጊዜ ይኖራል ከሱ ጋር። እንግዲህ እንኳን ደህና መጣህ ሐዋርያው ዘላለም። እንግዲህ ባለፈው ህዳር 26 ላይ በዚህ 2013 ላይ ቅዳሜ ዕለት ላይ በጣም የሚያስደንቅ ጊዜ እንደነበረ፣ ከ1000 ወጣት የታሰበው 1500 አካባቢ ወጣት የተገኘበት ነበረ። ስለሱ ፕሮግራምስ እንዴት ነበረ? የታሰበው የ visionary ራዕይ ውጤታማ ሆኗል ወይ? እንዴት ነበረ የነበረው ፕሮግራም ብታብራራ ነው የመጀመሪያ።
መጀመሪያ ፕሮግራሙ በምን ሀሳብና ራዕይ ተዘጋጀ የሚለው ወሳኝ ይመስለኛል። ከዚህ በፊት ስለ ወጣቶች አውርተን ነበር እንደዚሁ ከአንተ ጋር፣ ቪዥነሪ ለወጣቱ ምን ራዕይ አለው የሚል ሀሳብ፣ ሰፋ ያለ ነገር ቪዥነሪ ለወጣቱ ያለው ራዕይ እየተመለከትን ነበረ። ከዚህ የመጀመሪያው ስራ የሚሆነው ወደ ራዕዩ ወደ ተግባር ከመግባት በፊት ስለ ማንቃት ነበረ ፕሮግራሙ። ስለዚህ አተኩረን የሰራ ነው። በፕሮግራሙም ላይ የታየው ነገር ምንድን ነው? ወጣቱን ማንቃት የሚባለው ሀሳብ ነው። ያው መንቃት ሲባል የተለመደውን ፍሰት የሚቀይር አስተሳሰብና እይታ መፍጠር ነው። የተለመደው ፍሰት አለ። ሰዎች ወጣት ሲሆኑ፣ ክርስቲያን ሲሆኑ የለመዱት የህይወት ስርዓትና አካሄድ አለ። የቤተ ክርስቲያን ያሳደገቻቸው ልምምድ አለ። ነገር ግን አሁን ወቅቱ እሱ ነው ወይ? እዛ ስብሰባ ላይ የነበረው ስልጠና ውስጥ ከተነገሩ ቃሎች የቤተ ክርስቲያን የኢትዮጵያ ታሪክ ባለፉት 60 ዓመታት ውስጥ የነበረው ምን ነበር የሚለው ነው። የቤተ ክርስቲያን በ60 ዓመት ውስጥ የነበረችበትን ታሪክ ስንመለከት በመጀመሪያዎቹ ደርግ እና የመንፈስ ቅዱስ እንቅስቃሴ በተነሳበት ጊዜ ቤተ እምነቶች እየተዘጉ ነበር። ስለዚህ አዳራሾቻችን ተዘግተው እንደ ስደተኛ እንደ ምጻተኛ ነበረ ትውልዱ ሲያየን የነበረው። የመንግስትም ኃይል ቤተ ክርስቲያንን ከማሳደድ አንጻር ነው እየሰራ የነበረው። ከዛ በኋላ ግን በኢህአዴግ ለውጥ መጥቶ ሲገባ የቤተ ክርስቲያን ታሪክ ወደ አዳራሽ ነፃነት ተቀየረ ማለት ነው። ስለዚህ ያንን የአዳራሽ ነፃነት መንቃት ስለነበረብን ነቅተን ሰርተናል። ብዙ አዳዲስ ቤተ እምነቶች የእምነት ነፃነት የሚለውን ተጠቅመው especially ባለራዕይ ቸርቾች ራዕይ አለኝ እያሉ እዚሁ indigenous የሆኑ በዚሁ ምድር ላይ የተወለዱ የተፈጠሩ ብዙ ቤተ ክርስቲያኖች ተተክለዋል። ስለዚህ ያ ነፃነት እስከየት ነበር የሄደው? አሁንም ያንኑ ነፃነት ነው ወይ ምንደግመው? ያንኑ አይነት season ላይ ነን ወይ? ወቅቱ shift ሲያደርግ አብረን shift ማድረግ አለብን። ይሄ አብረን shift የማናረግ ከሆነ፣ የትናንቱን ምንደግም ከሆነ left over እንሆናለን። ወደ ኋላ ተትተን ነው የሚሻገረው። አንዳንድ ሰዎች ወደ ኋላ መተው ማለት ምን ማለት እንደሆነ ላይገባቸው ይችላል። አንድ ነገር relevant ሲሆን ብቻ ነው ወደ ኋላ አልቀረም የሚባለው እንጂ ታሪክ ስላለው ወይንም ባለፈው ታሪክ ውስጥ የሰራቸውን ሀብቶች ይሁን ሰዎች ይሁን ጠብቆ ስለኖረ active ነው በዚህ present time ማለት አይደለም። አሁን ምን ይፈለጋል? አሁን ምንድን ነው የሚጠየቀው? እሱ ላይ በጣም ማተኮር አለበት ማለት ነው። ስለዚህ ወንጌል አማኙ ማህበረሰብ አሁን በአዋጅ ጸድቆ ከአዳራሽ ነፃነት ወደ ምድሪቱ ላይ ባለቤትነት ተሸጋግሯል። ይሄንን የባለቤትነት መንፈስ ለመጪው ትውልድ ማሻገር አለብን። ስለዚህ ትውልዱ ማንቃት ያለብን አንድም ጊዜውን ያማከለ የመንቃት ስርዓት በህይወታቸው ላይ እንዲሆን ነው የሚፈለገው። ጊዜው ምን አይነት ጊዜ ነው አሁን ያለንበት? አሁን ምድሪቱን የሚወርስ ትውልድ እንጂ አዳራሽ ውስጥ ገብቶ የሚሟሟቅ ትውልድ አይደለም የሚፈለገው። አሁን የሚፈለገው ከጊዜው አጀንዳ ጋር የነቃ፣ አስተሳሰቡን በጊዜው ፕሮግራም ራሱን adjust ያደረገ generation ይፈለጋል። ስለዚህ ለዛ ነው Visionary እንግዲህ የሚቀጥለው በምድሪቱ ላይ ሊሰራ ስላሉት አጀንዳዎች ከማለፉ በፊት አስቀድሞ መንቃትና ጊዜውን ማወቅ ላይ እንዲያተኩሩ የመንቃት ሴሚናር ያዘጋጀላቸው ማለት ነው። ስለዚህ በመንቃት ሴሚናሩ ጥሩ ጥሩ ርዕሶች ሰጥተዋል። አንደኛ መንቃት ምንድን ነው በሚለውና ከጊዜው ጋር ተማክሎ፣ ሁለተኛ ደግሞ አንድ ሰው በተፈጥሮ እግዚአብሔር የሰጠው gift ኦች፣ እነኛ ነፃ gift ኦች ምንድን ናቸው የሚለውን በፓስተር ገዛኸኝ በጥልቀት ሲነገር ነበር። አንደኛ ጊዜ፣ ወጣት ማለት ሰፊ የህይወት ጊዜ ያለው ማለት ነው። አንድ ሰው አረጀ ወይንም እድሜው እየገፋ ነው ሲባል ጊዜውን እየጨረሰ ነው። የመኖር ጊዜውን፣ የማድረግ ጊዜውን፣ ይሄ ነገር መታወቅ አለበት። ስለዚህ ወጣቱ ከፊቱ ሰፊ ጊዜ ካለ ጊዜውን በምን መጨረስ አለበት? ራዕይ ከሌለው ምንድን ነው የሚፈጥረው impact የሚለውን ሰፋ አድርጎ ከዛ ከጥበብ ጋር ከዛ ደግሞ ከ golden anointing ጋር አያይዞ በጣም ደስ በሚል አኳኋን የጠዋቱን ፕሮግራም ጨረስን። ከዛ ከሰዓት በኋላ የተለያየ መነቃቂያዎች፣ ግጥሞች፣ አምልኮዎች ምናምን ነበሩ። ከዛ ከኔ ጋር የራዕይ ትርጓሜን፣ ራዕይ ምንድን ነው? ሰው ራዕይ ለለውጥ የተነሳ ሰው የለውጡ መጀመሪያ ራዕይ ነው የሚለውን፣ አገሬን የሚለውጣት ቤተሰቤን የሚለውጠው ባለራዕይ ነው እንጂ አገር በእድል አይለወጥም፣ ቤተሰብም ወይንም ኑሮም በእድል አይለወጥም። ስለዚህ ለአገሬ ምርጫዬ የሚሆነው ባለራዕይን መምረጥ ነው። ለራሴም ለህይወት ጉዳይ ጉዞዬ ዓላማ አድርጌ የሚይዘው ባለራዕይን መምረጥ ነው። ስለዚህ ለለውጥ ምክንያት ባለራዕይ መሆን አሊያም ባለራዕይ መከተል ነው የሚል ሀሳብ ላይ አጠር ያለ ቢሆንም ተሰጥቷል። እና ሐዋርያው ዳንኤል ደግሞ በጣም በሚገርም የመንፈስ ማካፈል ሲጸልይላቸው ነበር ለወጣቶቹ።
የነበረው ፕሮግራም በጣም ብዙዎች ምላሽ እንደሰጡት፣ በጣም አርኪ፣ በጣም ደግሞ ደስተኛ መነቃቃት ፈጥሮላቸውም ደግሞ ሲያወሩ የነበረበት ጊዜ ነበረ። በጣም ድንቅ ጊዜ ነበር። አሁን ደግሞ ያው ከ youth awakening በኋላ ደግሞ አንድ የኢትዮጵያ Visionary አብያተ ክርስቲያን ህብረት የያዘውም አጀንዳ አለው። በተከታታይ ሁለት ፕሮግራሞች አሉ። አንደኛው የ professional awakening ነው፣ የ professional ኡን ነው። ከሚቀጥለው ደግሞ leaders seminar ነው፣ እሱም ነው። እና ምንድን ነው professional የምንለው ምንድን ነው? Professional awake መሆን አለባቸው የምንለው ምን ለማለት ነው? ደግሞ አላማውስ ምንድን ነው? ግቡስ ደግሞ ምንድን ነው? እነዚህን እስቲ አጠቃለ።
ያ በመጀመሪያ የኢትዮጵያ Visionary አብያተ ክርስቲያን ወጣት ላይ ብቻ አይደለም የሚሰራው። Visionary አብያተ ክርስቲያን እንደ ቤተ ክርስቲያን ንብረትነቱ ሁሉን አቃፊ ነው፣ ሁሉን የያዘ ነው። የወጣት ተልእኮ ይዞ ብቻ የሚሰራ አይደለም። ወጣቶቹን ካነቃ በኋላ በራሳቸው እንዲደራጁ አድርጎ ወጣቱን ለአገሩ፣ ለሕዝቡ፣ ለቤተ ክርስቲያን ተተኪ መሪዎችን ማፍራት መቻል ነው። ያ በስፋት ያየነው ነው። አሁን ደግሞ active ሆኖ ምድሪቱን እየመራ ያለ፣ እየሰራ ያለ፣ ተረክቦ እየኖረ ያለ አንድ professional team አለ። Professional team የምንልበት ምክንያት ምንድን ነው? በእያንዳንዱ sect፣ አገሪቱ በተዋቀረችበት መዋቅር በእያንዳንዱ sect ውስጥ ይዘው የመጡ፣ ቢሮውን በስልጣን እየመሩ ያሉ፣ በኃላፊነት እየሰሩ ያሉ፣ በየትኛውም ደረጃ እየተንቀሳቀሱ ያሉ ክርስቲያኖች አሉ፣ የእግዚአብሔር ልጆች የሆኑ። እነኚህ የእግዚአብሔር ልጆች ካልነቁ ከጊዜው አጀንዳ ጋር ጊዜያቸውን ወይንም ደግሞ እግዚአብሔር የሰጣቸውን እድል በአግባብ ላይጠቀሙበት ይችላሉ ማለት ነው። ስለዚህ የኢትዮጵያ Visionary አብያተ ክርስቲያን ህብረት Professional Awakening for the Professionals የሚል ልክ እንደ ወጣቶቹ አንድ ሌላ ፕሮግራም ደግሞ አለው። ይሄ ተቋራጭ አይደለም፣ የሚቀጥል ነው። የወጣቶቹም የሚቀጥል ነው። የወጣቶቹ አሁን በ1500 ነው ያለው። በሚቀጥለው 3000 እንቀጥላለን። ከዛ ደግሞ 10,000 5,000 እያልን የተለያዩ ፕሮግራሞች ወጣቶቹ ላይ እየዘረጋን እንሄዳለን። በዚህኛው side ደግሞ ስንመለከተው በ professional ኡም አሁን እንጀምረው እንጂ professional ኡም በማደራጀት ለአገርና ለሕዝብ የሚጠቅም፣ ለቤተ ክርስቲያን ክብር የሚሆን፣ በእውነት ይችን ምድር የመለወጥ ኃይል ብርሃን በሆነው የእግዚአብሔር ልጆች በሆኑ እጅ እንዳለ እንዲታወቅ እንሰራለን። አንድ ነገር መታወቅ አለበት። ቤተ ክርስቲያን ትንቢት በመናገር ብቻ አይደለም የለውጥ ምክንያት የምትሆነው። ቤተ ክርስቲያን የለውጥ ምክንያት የምትሆነው ብርሃኗን በሰው ሁሉ ፊት በማብራት ነው። ይሄ የብርሃኗ መገለጥ ሚስጥሩ ከምን ውስጥ ይመጣል ነው። አሁን እኛ professional ስንል ሰዎች ምንድን ነው እያሉ ያሉት? ነጋዴዎች አሉ፣ መሐንዲሶች አሉ፣ ማናጀሮች አሉ፣ accountant ኦች አሉ፣ ዶክተሮች አሉ፣ ወታደሮች አሉ፣ ፖለቲከኞች አሉ። ሁሉንም አይነት profession እነካለን ወይ? አዎ እነካለን። ለምን? የጽድቅ አገዛዝ ብለን ነው declare የምናደርገው። Professionals ን የምናውቃቸው እኛ በጽድቅ አገዛዝ ነው። የጽድቅ አገዛዝ ማለት ምን ማለት ነው? አንድ ሰው በጽድቅም ይገዛል፣ በአመፅም ይገዛል። ስለዚህ የጽድቅ አገዛዝ ማለት ለሰው ልጆች የተሰጠውን የመጀመሪያውን ፕሮግራምና purpose ማስፈጸም ማለት ነው። አሁን መንግስተ ሰማይ ስለ መግባት አይደለም ክርስትና እኮ። ክርስትና መንግስተ ሰማይ የመጨረሻው ግብ ነው። አማራጭ የሌለው ሰውን አዲስ ፍጥረት አድርገን የምንገባበት ነው። ነገር ግን በምድር በምንኖርበት ዘመን ሁሉ በምድር ላይ ይሄንን የመንግስተ ሰማይን ባህሪና character፣ ጥበብና እውቀት ገልጠን ምድርን ብርሃናችንን አብርተን ወደ እኛ ክብር ጸዳል ወንጌላችንንና ባህሪያችንን ተስፋችንን አምነው መምጣት አለባቸው። ስለ ጽድቅ አገዛዝ ልንገርህ። አሁን ጽድቅ ሲባል በጣም ብዙ ሰው በአይምሮ ውስጥ የሚገባው ኃጢአት ከሚለው opposite ያለውን ነው። አንድን ሰው የጽድቅ አገዛዝ ማለት ቢሮ ውስጥ ጨዋ ሲሆን፣ የሆነ ነገር ሲል ምናምን ብቻ ነው። No, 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 no፣ እንደሱ እኮ አይደለም። አዳም ኤደን ገነት ውስጥ ጨዋነት ነበር ወይ ተግባር ተደርጎ የተሰጠው? አዳም የተፈጠረው በጽድቅ እንደሆነ እናውቃለን። እግዚአብሔርም በመምሰል እንደተፈጠረ እናውቃለን። ይሄ እግዚአብሔርም መስሎ የተፈጠረው አዳም ኤደን ገነት ውስጥ እያለ አልነካም፣ አልበላም፣ አልጠጣም ብሎ እጁን አጣምሮ ይቀመጥ ነበር? አይደለም። መጽሐፍ ቅዱሳችን የሚለው እግዚአብሔርም አዳምን አለው ምድርን ታበጃትና ትጠብቃት ዘንድ አለ። አየህ፣ አዳም የመፈጠሩ መርህ ወይንም ፕሮግራም ምድር ላይ እንዲገዛ ነው። ምድርን እንዲያበጅ፣ እንዲጠብቅ፣ መልካም እንዲያደርግ፣ ኤደን ገነት ኤደን ገነትነቷን ጠብቃ እንድትኖር። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 29 ላይ እግዚአብሔር አምላክ የሰራውን ሁሉ ተመልክቶ የሚጠቀመው ቃል አለ። ምን ይላል? መልካሙን አመልማል እንዲያበቅል መልካም ዘር ያለበትን ሁሉ ሰጠው። ስለዚህ በምድር ላይ ዝራ ይላል። በሌላ አማርኛ የሚቀጥለው የኤደን ገነት ልምላሜ በአንተ ዘር ላይ የተመሰረተ ነው። አንተ የምትዘራው፣ አንተ የምትተክለው፣ አንተ የምታሳድገው፣ አንተ በሕይወት ውሃ ወንዝ መስመር እየሄድክ የምትንከባከባቸው ስርዓቶች ናቸው። ምክንያቱም እግዚአብሔር ኤደን ገነትን ሰርቶ ሁል ጊዜ ኤደን ገነት ውስጥ ዛፍ እየበላ ትኖራለህ አይደለም ያለው። ኤደን ገነትን ጠብቃት፣ አብጃት፣ ተንከባከባት ነው ያለው። ምዕራፍ 1 ላይ ደግሞ ዘር የሚሆነውን ሁሉ ሰጠው፣ በምድር ላይ ዝራ ይላል። በሌላ አማርኛ እኛ ካልዘራን የምድር ውበት፣ የምድር መልካምነት፣ ፍሬዋ፣ በጎነቷ አይመጣም። ሰው ለስራ ነው የተፈጠረው። ሰው ኃጢአት ሊሰራ ጽድቅ ሊሰራ አይደለም የተፈጠረው። ሰው ምድርን ሊጠብቅ፣ ሊያበጅ፣ ሊያስተዳድር፣ ምድርን መልካም ሊያደርጋት ነው በኤደን ገነት የተፈጠረው። እኛ አሁን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ ሲመጣ ጳውሎስ ይህንን የሚናገረው ለምንድን ነው? መልካሙን ስራ ለመስራት በምድር ላይ ተፈጥረናል። ያለነው ለመልካም ስራ ነው። እኛ ዳግም የተወለድነው የወደቀው አዳም በኃጢአት ወድቆ በተሳሳተ ባህሪና ስርዓት እየኖረ ምድርን ስላጎሳቆላት፣ ምድርን ስለጎዳት እግዚአብሔር በክርስቶስ ኢየሱስ ደም ከኃጢአት ሲያድነን በምድር ላይ በምንቆይበት ዘመን ሁሉ ምድርን በመልካም ስራ እንድንጠብቃትና እንድናበጃት ነው እግዚአብሔር ምድር ላይ የሰራን። መልካም ስራ ሲባል ሰዎች ለድሃ መስጠት፣ መልካም ስራ ሲባል የሆነ የሆነ ነገር ጋር ማያያዝ፣ አለመጠጣት፣ አለማመንዘር፣ አለመዋሸት ምናምን ብለው ከራሳቸው ይሄ ኃጢአትና ጽድቅ ተብሎ በሃይማኖት ቤት ውስጥ ሰውን address ያደረጉበት መንገድ አለ። ከሱ ነው የሚነሱት። አይደለም፣ እንደሱ አይደለም። ብርሃናችሁ ይብራ ሲል ጌታ አለመጠጣታችሁ ይታወቅ አላለም። ጌታ አለመቃማችሁ ይታወቅ አላለም። ብርሃናችሁ ይብራ ሲል ሙስና አለመብላታችሁ ይታወቅ አላለም። ብርሃናችሁ ይብራ ሲል የአንተ የ light energy ና power ይገለጥ ነው ያለው። አንተ ውስጥ light አለ። ይሄ light መውጣት አለበት። በጥበብ መውጣት አለበት። ይሄ light በፈጠራ ስራ መውጣት አለበት። በተሾምክበት ወንበር ላይ ቀላል system በመስራት መውጣት አለበት። በፍቅር መውጣት አለበት። በቅንነት፣ በራዕይ፣ በዓላማ፣ ባለህበት profession ውስጥ በምትተገብረው የኃይልና የጉልበት ተግባር እነኚህ መገለጥ አለባቸው። ለምሳሌ አሁን ካሜራ እየሰራ ነው ያለ ልጅ አለ። ብቃቱን በመግለጥ ነው ብርሃኑን ሊያሳየን የሚችለው። ለዓለም እኮ ነው ብርሃን የሚታየው። ወይስ ለዓለም ብርሃን የሚታየው ይሄ ልጅ አለማጨሱን ነው የዓለም ብርሃን አድርጎ የሚያሳየው? ማጨስ ስለሚጎዳው እኮ ነው። ሳምባውን ይጎዳል፣ ጉበቱን ይጎዳል፣ ብዙ ነገሩን ይጎዳዋል። አይደለም መጠጣት፣ ሙስና መብላት እኮ የዘቀጠ ያልደከምክበትን የህይወት ስርዓት ያላፈራኸውን ያልዘራኸውን መሰብሰብ እኮ ነው። መጽሐፍ ቅዱሳችን ሰነፍ ነህ ነው የሚለው ሙስና ምበላ ከሆነ። አሁን እየተኬደበት ያለው የህይወት ገዢነት የጽድቅ ብርሃን መግለጥ ትክክለኛ ትርጉም አይደለም ሰው እየሰጠ ያለው፣ ሃይማኖትም እየሰጠ ያለው። አቅምን ከመግለጥ ጋር ነው የምንሄደው። አቅምን ከማውጣት ጋር ነው የምንሄደው። ስለዚህ ምድራችን ላይ ያሉ professional ሰራተኞች ተብለው በኢትዮጵያ መዋቅር በየሚኒስቴር መስሪያ ቤቱ፣ ኢትዮጵያ በሚኒስቴር መስሪያ ቤቶች የተደራጀች ናት። ግብርና የሚሰራ በግብርና ሚኒስቴር ውስጥ ነው system ኡ ያለው። ወታደር የሆነ በመከላከያ system ውስጥ ነው ያለው። Energy ላይ ያለ በ energy ነው። ፖለቲከኛ አይደለም፣ ግን professional ነው። ፖለቲከኞች የሆኑ በጠቅላይ ሚኒስትር የፖለቲካ system የመንግስታዊ መዋቅር ነው ያሉት። እያንዳንዱ system አገሪቱ የምትመራበት ነው። እያንዳንዱ ዳግም የተወለደ ክርስቲያን እያንዳንዱ system ውስጥ አለበት። ያ system ላይ እንዴት ነው ጽድቅን መግለጥ የሚችለው? ጽድቅን ነው የምንለው ጴንጤ መሆኑ መታወቁ አይደለም። ጽድቅ መግለጥ ማለት ኢየሱስ ያድናል ብሎ መናገሩ አይደለም። ሙስና አለመብላቱ አይደለም። እንዴት ነው ውስጡ ያለውን ብርሃን ከዚህ በላይ ለአገሩ፣ ለትውልዱ፣ ለሕዝቡ ለውጥ መስጠት፣ ጉልበቱን መስጠት። ሙስና ሳትበላ ስራ አፍነ ስራውን ይዘ በፍርሃት የምትኖር ሰው ከሆንክ ሙስና ከበላው እኩል ነው problem ህ። ለለውጥ ማትነሳ ከሆነ መስሪያ ቤቱ ላይ responsible እንዳለበት ሰው አምነህ በሰዓት ገብተህ የስራ system ቀይረህ ብዙ መልካም ነገር ማድረግ ስትችል ማውጣት ጉልበትህን ማትሰጥ ጊዜህን ማትሰጥ ከሆነ ለስራው አንተ እየበደልክ ነው ያለው። እኩል ነው ሙስና ከበላው ጋር። ተግቶ እየሰራ ሙስና ሻይ እየተቀበለ ካለ ሰው ጋር ጊዜህን የማትሰጥ፣ creative የማትሆን፣ ቦታውንም የማትወክል፣ ቦታውን የተሾምክበትን ቦታ ብቃት የሌለ ከሆንክ you fail። በጽድቅ እየገዛህ አይደለም። ጽድቅ መታየት የሚችለው አቅምህ፣ energy ለለውጥ በቅንነት፣ በመልካምነት፣ በየዋህነት ጥበብህን፣ ኃይልህን፣ ጉልበትህን፣ ጊዜህን ሰጥተህ ለመልካም ለውጥ ስትሰራ ነው። መታሰብ አለበት። እንደዚህ normal እያሰብን የለመድነውን ሃይማኖታዊ ኑሮ ቢሮ ስንሄድ ሌላ ሰዎች፣ እቤታችን ሆነን ደግሞ ስንጸልይ ጌታ ሆይ ምድሪቱን ለውጥ ምናምን ምንል ሰዎች መሆን የለብንም። No, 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 no።
በጓዳ የጸለይነውን ነገር በየቢሮአችን ነጋዴ ሆነ ማለት ነው። የህዝብ የማገልገል ልብ፣ ህዝብን የመርዳት ልብ፣ ለህዝብ አቅርቦት የማድረግ ልብ፣ ወደው ደስ ብሎ አርቲስት ሆነ professionally ህዝብን የሚያስተምር፣ የሚያንጽ፣ ማህበረሰብ የሚጎዳ፣ አንተን ገንዘብ የሚያስገኝ እኮ አይደለም። ህዝብን የሚጠቅም የሚያንጽ ነገር የምታረግበት ማለት ነው። መጽሐፍ ቅዱሱ ምን ይላል መሰለ? በመዝሙር 45 ላይ ቁጥር ወደ 10 አካባቢ ላይ ምን ይላታል? ንጉሥ ውበትሽን ወዷልና የአባትሽን ቤት እርሺ ይላል። ንጉሥ ውበትሽን ወዷል፣ የአባትሽ ዝርግፍ ጌጥ እንቁ ምናምን ለብሳ በቀኙ ትቆማለች ይላል። ቀጥሎ ቁጥር 16 ላይ ሲመጣ በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድር ላይ ገዢዎች አድርገሽ ትሾሚያቸዋለሽ ይላል። በሌላ አማርኛ አዳማዊ ማንነታችንን ረስታ ቤተ ክርስቲያን አዳማዊ ስርዓቷን፣ አዳማዊ አስተሳሰቧን ጥላ ረስታ ትታ የአዳም የውድቀት ዘመንን አልፋ በቃ ሰማያዊ ነኝ፣ በንጉሱ ቀኝ ተቀምጫለሁ፣ ከንጉሱ ጋር በአብ ቀኝ አለሁ እያለች አዳራሽ ውስጥ እንድትዘምር አይደለም የሚፈለገው። ቁጥር 16 ላይ የደረሰ የቤተ ክርስቲያን መገለጥ ካለ መሆን ያለበት ይሄ ነው። እኛ ለዚህ ነው አሁን የምናምነው ይሄንን ነው። ቤተ ክርስቲያን በአዳም ፋንታ ልጆች ተወልደውላት በምድር ላይ በገዢነት መመላለስ አለባት። ገዢነት ማለት ቤተ መንግስት መግባት አይደለም። ገዢነት ማለት ሌሎቹ መጨቆን ማለት አይደለም። ገዢነት ማለት አዳም የተፈጠረበትን የፍጥረት ማስተዳደር፣ ጽድቅ፣ በጎ ስራ በምድር ላይ መግለጥ ማለት ነው። አገር እኮ ያለችን ኢትዮጵያ ናት። ለኢትዮጵያ ለውጥ ሁላችንም እንጸልያለን፣ እንተነብያለን፣ እንናገራለን። ለለውጧ እኛ ተንብየን ከኬንያ መጥቶ የሚሰራ ህዝብ የለም። እኛ የተነበይነውን እኛው ነን አካል የምናስይዘው። ስለዚህ አካል የሚያስይዘው professional ኡ ማህበረሰብ ነው። Professional ኡ ሰራተኛ ነው። አሁን active ሆኖ በሁሉም የሚኒስቴር መስሪያ ቤቶች ውስጥ እየሰራ ያለ ክርስቲያን ማህበረሰብ መንቃት አለበት። አሁን 1000 professionals ነው እየጠራን ያለ ነው። መመዝገብ አለባቸው። መመዝገብ አለባቸው። ራዕይ እንዲኖራቸው እኮ ነው። እዛ መጥተው የምናረጋቸው ምንድን ነው? እናነቃቸዋለን። ለመለኮታዊ ፕሮግራሙ እናነቃቸዋለን። ፖለቲካ አይደለም የምናነቃቸው። የምናነቃቸው ለተፈጠሩለት ዓላማ ነው። ብዙ ሰው ተኝቷል። መንቃት የሚፈልግ መምጣት አለበት። ይሄ የአንድ ቤተ ክርስቲያን የ local church የሆነ ህብረት ስራ አይደለም። የትውልድ አጀንዳ ነው። የአገር አጀንዳ ነው። የአካሉ የክርስቶስ ቤተ ክርስቲያን አጀንዳ ነው። እነኚህ professional ኦች ከያሉበት ተመዝግበው እዚያ ፕሮግራም ላይ በመገኘት ራሳቸውን ለእግዚአብሔር next ፕሮግራም ማንቃት አለባቸው።
ይህ ፕሮግራም የሚሸፍነው እንግዲህ ያው በሚኒስቴር መስሪያ ቤቶች ብቻ ያሉትን ሳይሆን ነጋዴዎችን፣ ስፖርተኞችንም፣ art ኦችንም፣ አርቲስቶችንም፣ professional ነው art ራሱ። ስለዚህ እነዚህ professional ነን ብለው የሚሉትን አንዳንድ ጊዜ professional የሆኑ ሰዎች ይሄ እኮ ቢኖር፣ ይሄ እኮ ቢኖረኝ እንዲህ ያደርግ ነበር ብለው የሚያስቡ talent ኣቸውን ማውጣት፣ ኃይላቸውን መስጠት የሚፈልጉ አሉና እነዚህ ሰዎች በዚህ ፕሮግራም ላይ ቢመጡ ተጠቃሚ የሚሆኑ እንደሚሆን አምናለሁ። ስለዚህ ውድ ተመልካቾቻችን እንግዲህ በዚህ ሰዓት ላይ የምትመለከቱን register መሆን አለባችሁ። Register ካልተደረገ በስተቀር የወንበር ቁጥሮችንና እንደገናም ደግሞ ፕሮግራሙን arrange የሚያደርጉ ሰዎችን፣ የመጡትን ሰዎች በ professional ነታቸው ለምድሪቷ የሚያበረክቱን ነገር ደግሞ ነገም ስለምንፈልገው register አሁን መሆን አለባችሁ። በቴሌቪዥን በምትመለከቱት የቴሌቪዥን መስኮት ላይ ባለው ስልክ ቁጥር እንደዚሁም ደግሞ በቴሌግራም ላይ ደግሞ ኦንላይን ላይ የምትሞሏቸው ፎርሞች አሉና በታች በምትመለከቱ በቴሌቪዥን ላይ ፎርሞቹን እየሞላችሁ ይሄን ሴሚናር የሚደረገው ታህሳስ 17 ቅዳሜ ቀን ነው የሚውለው። ከሰዓት በኋላ ነው የምናደርገው። ከ7 ሰዓት ጀምሮ ነው ይህ ፕሮግራም የሚኖረው እና በዚህ ፕሮግራም ላይ እንድትገኙ ግብዣችን እናደርጋለን።
የኢትዮጵያ ቪዥነሪ አብያተ ክርስቲያን ፕሬዚዳንት ሐዋርያው ዘላለም።
ያ ምንድነው መጠቅለያ ማድረግልህ፣ እነኚህ professional ኦች፣ professional የምንላቸው እጃቸው ላይ ማንኛውንም ተግባርና ስራ እየሰሩ ያሉ፣ በተሰጣቸው ኃላፊነት ተቀጥረውም ይሁን የራሳቸውም ይሁን በምንም ሁኔታ እየሰሩ ያሉ ሰዎች ለአካሉ፣ ለክርስቶስ አካል united መሆንና ጠቃሚነታቸውን መግለጥ ብቻ ሳይሆን እግዚአብሔር አምላክ በፈጠራቸው ምድር ላይ ለመልካም ለበጎነት ለምድሪቱ ለውጥ ምክንያት የሚሆኑበትን መንቂያ መፍጠር ነው። ዛሬ ድንገት ጥሩ የላብራቶሪ ውስጥ ያለ አንድ ሰው ሊኖር ይችላል፣ normal ስራ እየሰራ ያለ። ከመጣ በኋላ ግን ሲያስበው እግዚአብሔር ለካ ጥበብና ጸጋ ይሰጣል። ለምን ፈጣሪ ለመሆን መድኃኒት ለኮቪድ መፍጠር ይሆናል። ለእንትን እንዴ ብድግ ብለው ባህል ሕክምና የሚያራምዱ ሰዎች እኮ ለኢትዮጵያ መድኃኒት ነን ብለው ሲያወሩ ትሰማለህ። እነኚህ የብርሃን ልጆች ላብራቶሪ ውስጥ ሆነው ሳይንቲስቶች ሆነው እግዚአብሔር እንደሚረዳቸው ሳይሆን ይሄ ጽድቅ ይሄ church ሲሄድ ነው ጽድቅ የሚለውን አልፈው መሄድ አለባቸው። አየህ፣ መንቃት እንዲችሉ እኛ የቃሉ አገልጋዮች ማንቃቱን ነው የምንሰራ እንጂ እነሱን ይዘን የሆነ ነገር አንሰራም። እናነቃቸዋለን። ራሳቸውን አደራጅተው ለትውልድ መለወጥ ምክንያት ይሆናሉ። ስለዚህ ከሰዓት በኋላ 7 ሰዓት ላይ እስከ 11 ሰዓት ነው ፕሮግራሙ። ከ7 ሰዓት እስከ 11 ሰዓት ሁለት session ነው የሚኖረው። አምልኮ አለ። በሰዓት መጥተው በሰዓት እንጨርሳለን።
ውድ ተመልካቾቻችን፣ እንግዲህ ይህ ፕሮግራም የ professional The Awakening Professional የሚለው ፕሮግራሞቻችን የሚካሄድበት ቦታው የት ነው ብላችሁ የምትጠይቁን፣ ቦታው ሲኤምሲ ፀሐይ ሪል ስቴት ወደ ላይ እንደወጣችሁ፣ ፀሐይ ሪል ስቴትን አለፍ እንዳላችሁ የህያው ተስፋ ቤተክርስቲያን ውስጥ ነው የምናካሂደው። የሐዋርያው ዳንኤል ቤተክርስቲያን church ነው። እሱ አስፈቅደን እዚያም ቦታ ሰጥቶን ነው ያለውና ለኢትዮጵያ ቪዥነሪ እንድንገለገልበት እያደረገ ስለሆነ በዛ ቦታ ነው። በሐዋርያው ዳንኤል ጌታቸው church ውስጥ ነው የሚኖረው። ያው ተስፋ የተአምራት አገልግሎት ቤተክርስቲያን ነው። ሲኤምሲ አደባባዩን ፀሐይ ሪል ስቴት ወደ ላይ ወጣ እንዳላችሁ እዛ ቦታ ላይ ነው የምታገኙን ማለት ነው። እናምናለን ብዙ professional ኦችን 1000 ነው ያሰብነው። ከዛ በላይ ሆናችሁ ጓደኞች ለጓደኞች የተለያየ ሆናችሁ እየተጻጻፋችሁ በቴሌግራም ሞልታችሁ በስልክ ደውላችሁ እንደዚሁም ደግሞ በፓስተሮቻችሁ መካከል ላይ በኢትዮጵያ ቪዥነሪ አብያተ ክርስቲያን ፓስተሮች የምንልከው ፎርሞች አሉ። እሱን እየሞላችሁ እንድትገኙ ነው። ጌታ ይባርካችሁ።